ሁናቸው ታየ ነኝ። ከቱሪዝም መዳረሻዎች የሚገኘውን ገቢ ለማሳደግ በትኩረት ሊሰራ እንደሚገባ የፌዴራል ዋና መስሪያ ቤት ኃላፊ ወይዘሮ መሰረት ዳምጤ ገለጹ። በዓመታዊ የዋና ኦዲተሮችና የባለድርሻ አካላት የምክክር መድረክ ላይ ለመሳተፍ በሐረሪ ክልል የተገኙ የስራ ኃላፊዎች በክልሉ የሚገኙ የቱሪዝም መዳረሻዎችን ጎብኝተዋል። ቅድስት ማሞ ተጨማሪ አላት።
በዓመታዊው የዋና ኦዲተሮችና የባለድርሻ አካላት የምክክር መድረክ ላይ ለመሳተፍ ሐረሪ ክልል የተገኙ እንግዶች በክልሉ የሚገኙ የቱሪዝም መዳረሻዎችን ጎብኝተዋል። የፌዴራል ዋና ኦዲተር መስሪያ ቤት ዋና ኦዲተር ወይዘሮ መሰረት ዳምጤ በክልሉ በርካታ የቱሪዝም መስህብ ስፍራዎችን መመልከታቸውንና ሐረር የታሪክና የባህል ማዕከል መሆኗን ያረጋገጡበት መሆኑን ተናግረዋል። በርካታ የቱሪዝም መዳረሻዎችና ባህሎች ቢኖሩንም በዘርፉ ማግኘት የሚገባንን ጥቅም እያገኘን አይደለም ያሉት ዋና ኦዲተሯ ያሉንን ቅርሶች ለዓለም በማስተዋወቅ ገቢ ለማግኘት በትኩረት ሊሰራ ይገባል ብለዋል።
ይህንን በርካታ የሆኑ ቅርሳቅርስ እና የተለያዩ የባህላዊ ሙዚየሞች ይዘን የጎብኙ ሁኔታ ስናየው ግን ያን ያህል አይደለም። ስለዚህ ራሳችን መሸጥ አለብን። እኛም ባገኘነው አጋጣሚ ሀረርን ማስተዋወቅ አለብን። ይህ በሚሆንበት ጊዜ ማደግ ይቻላል ብያለሁ። ግን ያ ሲባል ደግሞ እንግዶች መጥተው የሚያርፉበት ሆቴል ደግሞ መገንባት አለበት።
የሶማሌ ክልል ፋይናንስ ቢሮን በመወከል በጉብኝቱ ላይ የተሳተፉት አቶ ሙሂዲን አብዲ በበኩላቸው ሐረር ላይ በሚገኙ ሙዚየሞች ትንሿን ኢትዮጵያን መመልከታቸውን ተናግረዋል።
Itoobiya oo yar baanu maanta soo aragnay magaalo runtii taariikhi ah.
ዛሬ ትንሿን ኢትዮጵያን የተመለከትኩት በጣም ታሪካዊ የሆነ፣ በውስጡ በርካታ ሺህ ዓመታትን ያስቆጠሩ የተለያዩ ብሔር ብሔረሰቦች ታሪክ፣ ባህላዊ ቁሳቁስና አልባሳትን በውስጡ የያዘ ሙዚየምም ተመልክቻለሁ። ይህንን ባህላዊና ታሪካዊ ቅርሶችን ለገቢ ማግኛ ለመጠቀም አስፈላጊው ጥበቃና እንክብካቤ ሊደረግለት ይገባል።
በጉብኝቱ በርካታ ታሪኮችን መመልከታቸውን የገለጹት ደግሞ የሲዳማ ክልል ዋና ኦዲተር አቶ ስንቡር ሽቡር ናቸው።
ይሄ ጠብቆ ደግሞ ለትውልድም ማሻገር መቻል አለበት። ለትውልድ ማሻገርም ብቻ ሳይሆን ለሀገር ገቢ እንዲሆን አንከባክቦ መያዝ አለበት። ካልያዘ ግን ቶሎ የመበላሸቱ እድሉ ሰፊ ነው።
የአዲስ አበባ ከተማ ፋይናንስ ቢሮ ምክትል ኃላፊ አቶ ዮሴፍ ጣኔ በበኩላቸው ከቱሪዝም መዳረሻዎች እንደ ሀገር ማግኘት የሚገባውን ኢኮኖሚያዊ ጥቅም እየተገኘ አለመሆኑን ተናግረዋል።
በየአካባቢው ያሉን የቱሪስት መዳረሻዎች በጣም የሚገርሙ ናቸው። የቱሪስት ስራ ከተሰራበት ብዙ ገቢ ሊያስገኝ የሚችል፣ ራሱን በራሱ ሊሸፍን የሚችል ስለሆነ ይሄ በቱሪስት ላይ ያሉ አጠቃላይ በዚህ ዘርፍ ያሉና ሌሎችም በየደረጃው ያሉ የባለስልጣን ወይም ደግሞ ኃላፊዎች በቱሪስት ስራ ላይ ትልቅ ስራ መሰራት እንዳለባቸውና ከዚህ በቱሪስቱ ብዙ ነገሮችን መስራት የሚቻልበት አንዱ ዘርፍ ነው ብዬ ነው መግለጽ የምፈልገው።
የስራ ኃላፊዎቹ ሐረር ከተማ በሚገኘው የሀሮማያ ጤና ሳይንስ ኮሌጅ ቅጥር ግቢ የችግኝ ተከላ ማከናወናቸውን የኢትዮጵያ ዜና አገልግሎት ዘግቧል።
በ2014 በጀት ዓመት የገቢዎች ሚኒስቴር ከሰበሰበው 336 ቢሊዮን ብር በላይ ገቢ ከከፍተኛ ግብር ከፋዮች የተሰበሰበው ገቢ 41% ድርሻ እንዳለው ተገለጸ። ሚኒስቴሩ በ2015 በጀት ዓመት ለመሰብሰብ ያቀደውን 450 ቢሊዮን ብር ገቢ እቅድ ለማሳካት ከከፍተኛ ግብር ከፋዮች ጋር ውይይት እያካሄደ ነው የሚገኘው። ውይይቱን እየተከታተለ የሚገኘው ባልደረባችን መሐመድ ራህመቱ ተጨማሪ መረጃ ሊያደርሰን በቀጥታ መስመራችን ላይ ነው የሚገኘው። መሐመድ፣ እንደምን ዋልክ? በውይይቱ የተነሱ ዋና ዋና ሀሳቦች ምንድን ናቸው? በተለይም ከ2015 የገቢ አሰባሰብ ጋር ተያይዞ።
አመሰግናለሁ። እንግዲህ ኢትዮጵያ ወጪዋን በራሷ ገቢ በ2022 ለመሸፈን ራዕይ አስቀምጣ እየተንቀሳቀሰች ትገኛለች። የገቢ አሰባሰቡን ደግሞ ለማሳለጥ የገቢዎች ሚኒስቴር ኃላፊነት ተሰጥቶት በመንቀሳቀስ ላይ ይገኛል። በዚህ መሰረት በ2014 በጀት ዓመት በአጠቃላይ 336 ቢሊዮን ብር ገቢ መሰብሰቡን ገቢዎች ሚኒስቴር አስታውቋል። ከዚህ ገቢ ውስጥ እንግዲህ 196 ቢሊዮን ብሩ ከሀገር ውስጥ ገቢ ወይም ታክስ የተሰበሰበ ነው። ሌላኛው 140 ቢሊዮን ብሩ ደግሞ ከጉምሩክ ቀረጥና ታክስ ነክ ነገሮች የተሰበሰበ ነው ማለት ነው። እንግዲህ በዚህ መሰረት ከዚህ ከተሰበሰበው ገንዘብ ውስጥ አብዛኛው ገቢ የተሰበሰበው ከከፍተኛ ግብር ከፋዮች ነው ማለት ነው። ከዚህ ውስጥ እንግዲህ እንደ አጠቃላይ ከተሰበሰበው ከ336 ቢሊዮን ብሩ 41% ድርሻ አላቸው የከፍተኛ ግብር ከፋዮች የከፈሉት ወይም ከነሱ የተሰበሰበው ታክስ። እንደ ከሀገር ውስጥ ገቢ ደግሞ አንጻር ሲታይ ከ196 ቢሊዮን ብሩ የከፍተኛ ግብር ከፋዮች የሰበሰቡት ገቢ 70% ድርሻ እንደሚኖረው ነው የተጠቀሰው። እንደ አጠቃላይ ከከፍተኛ ግብር ከፋዮች የተሰበሰበው ገቢ በ2014 በጀት ዓመት 136.6 ቢሊዮን ብር ነው። ለዚህም ነው ዛሬ እንግዲህ እዚህ ከከፍተኛ ግብር ከፋዮች ጋራ እዚህ ውይይት እየተካሄደ የሚገኘው። በዚህ ውይይት መክፈቻ ላይ የገቢዎች ሚኒስትሯ አይናለም ንጉሴ እንደገለጹት በ2015 በጀት ዓመት እንደ አጠቃላይ ከሁሉም ገቢዎች 450 ቢሊዮን ብር ገቢ ለመሰብሰብ ታቅዷል። ከዚህ ውስጥ እንግዲህ ከከፍተኛ ግብር ከፋዮች ወደ 183.9 ቢሊዮን ብር ገቢ ለመሰብሰብ ታስቦ ነው እንግዲህ ዛሬ ውይይቱ እየተካሄደ የሚገኘው። በዚህ ውይይት ላይ እንግዲህ አሁንም ውይይቱ በመካሄድ ላይ ነው የሚገኘው። በገቢ አሰባሰብ ዙሪያ ያሉ ችግሮች ምን ምንድን ናቸው የሚሉ ነገሮች እንደ መነሻ መወያያም ጽሁፍም ቀርቧል። በዚህ ጽሁፍ ላይ እንደተገለጸው ከግብር ከፋዮች የሚፈለግ ብዙ ነገር አለ። ከግብር ከፋዮች ምንድን ነው የተነገረው ነገር? አገልግሎትን በገንዘብ መግዛት እንደሌለባቸው፣ ይህም ማለት ለድርድር የሚቀርብ ነገር አይደለም። ወይም ተደራድረው የተለያዩ ነገሮችን ወይም ገቢ ለመሰወርም ይሁን ከገቢዎች ሚኒስቴር ባለሙያዎችም ጋር ይሁን ተመሳጥሮ አገልግሎትን በገንዘብ መግዛት እንደሌለባቸው፣ እንዲሁ እንዲህ አይነት አጋጣሚዎች ሲያጋጥማቸው በቀጥታ ወደ ከፍተኛ ግብር ከፋዮች ጽሕፈት ቤት ኃላፊ ካልሆነም ደግሞ እዛም ላይ ችግር ካለ ወደ ገቢዎች ሚኒስቴር ድረስ በመሄድ ሪፖርት ማድረግና በግልጽ መወያየት እንደሚገባቸው፣ ለዚህም ደግሞ ሁሉም በየደረጃው ያሉ የአገልግሎት መስጫ ተቋማት በራቸው ክፍት እንደሆነ ተነግሯቸዋል። ከእንትንም አንጻር ከገቢዎች ባለሙያዎችም አንጻር ደግሞ ወይም ከተቋሙ አንጻር ደግሞ የተለያዩ የማሻሻያ ስራዎች እየተሰሩ እንደሆነ አንዳንድ አሁንም በውይይቱ እየተነሱ ያሉ አንዳንድ ነጥቦች አሉ። በእነሱም ዙሪያዎች ማሻሻያ ተደርጓል። አሁንም በሚፈለገው መጠን ማሻሻያዎች እንደሚደረጉ፣ የአገልግሎት አሰጣጡንም ደግሞ ዘመናዊ ለማድረግ ለማዘመን የተለያዩ የማሻሻያ ስራዎች እየተሰሩ እንዳሉ፣ ከዚህ ውስጥ ደግሞ e-tax ም e-payment የተሰኙ ስርዓቶችም አገልግሎት ላይ መዋላቸውም ተገልጿል። በአጠቃላይ ይህን ይመስላል። ቀሪውን ዘገባ እንግዲህ ከውይይቱ በኋላ የምናደርስ ይሆናል።
መሐመድ ራመቶ በቀጥታ መስመራችን ተገኝተህ ላደረስከን መረጃ እናመሰግናለን። መልካም ቀን ይሆንልህ። በደቡብ አፍሪካ የወይራ ፍሬ ምርት እድገት እያሳየ መምጣቱ ተገለጸ። በሀገሪቱ ምዕራባዊ ኬፕ ግዛት በስፋት እንደሚመረት የሚነገረው የወይራ ፍሬ ከቅርብ ጊዜ ወዲህ የምርት እድገት እያሳየ መምጣቱ ተገልጿል። ለዚህም በቀዳሚነት በአካባቢው የሚስተዋለው ምቹ የአየር ንብረት ከፍተኛ የምርት መጠን ለማግኘት ጉልህ ሚና እንዳለው አርሶ አደሮች ተናግረዋል። በአሁኑ ወቅት በሀገሪቱ ከ190 በላይ በዘርፉ የተሰማሩ አምራቾች እንዳሉም መረጃዎች ይጠቁማሉ። ከመጋቢት እስከ ሐምሌ ባሉት ወራትም ምርቶቹን በምትሰበስበው ደቡብ አፍሪካ ከ2900 በላይ ሄክታር መሬት በወይን ፍሬ የተሸፈነ ነው። በደቡብ አፍሪካ የወይራ ፍሬ በአብዛኛው የወይራ ዘይት ለማምረትም ያገለግላል። ሆኖም በሀገሪቱ ያለው የወይራ ዘይት ኢንዱስትሪ አነስተኛ በሚባል ደረጃ ላይ ያለ ሲሆን ከሚፈለገው የምርት መጠን አንድ ሶስተኛውን ብቻ እያቀረበ እንደሚገኝም መረጃዎች ያመለክታሉ። ዘገባው የሲጂቲኤን ነው። በአውሮፓ ባጋጠመ የኃይል አቅርቦት ዋጋ መናር ምክንያት የጠርሙስና ወረቀት አምራች ኩባንያዎች ተጎጂ መሆናቸው ተገለጸ። ሩሲያ ለሀገራቱ የምታቀርበውን የተፈጥሮ ጋዝ እንደምታቋርጥ መግለጿን ተከትሎ የምርቱ ዋጋ ጨምሯል። የተፈጥሮ ጋዝን በብዛት የሚጠቀሙ የጠርሙስና ወረቀት አምራች ፋብሪካዎችም ተጽዕኗቸው አርፎባቸዋል። የጠርሙስ ንግድ ላይ የተሰማሩ ድርጅቶችም የምርት መቀነስ የአቅርቦት ሰንሰለቱን በእጅጉ እንደሚጎዳው እየገለጹ ነው። የወረቀት ኢንዱስትሪዎች በቂ ምርት ማምረት ባለመቻላቸው እንደ መጸዳጃ ቤት ወረቀት ያሉ ምርቶች እጥረት እንዲከሰት ሊያደርግ ይችላል ተብሏል። አንድ የፊንላንድ ወረቀት አምራች ኩባንያም በኃይል አቅርቦት ዋጋ መናር ምክንያት በስሎቫኪያና ጀርመን ያሉ ፋብሪካዎችን ለመዝጋት ተገዷል። የአውሮፓ ሀገራትም የተፈጥሮ ጋዝን በብዛት የሚጠቀሙ ፋብሪካዎች የኃይል አጠቃቀማቸውን እንዲቀንሱ አዘዋል። ዘገባው የዊኦን ነው።
ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሆናቸው ታየ ነበርኩ። በሰላም ዋሉ።